መድረሻችሁን ካላወቃችሁ መጨነቃችሁ አይቀርም፣ ተቅበዝባዥ ነው የምትሆኑት። ስለዚህ ዓላማችሁን ስታውቁ መዳረሻችሁን ታውቃላችሁ፣ የወደፊት እቅዳችሁን ታውቃላችሁ፣ እርምጃችሁን ታውቃላችሁ። የዛን ጊዜ ጭንቀት ይወገዳል። ስለዚህ ትልቅ ዓላማ ያልያዘ ሰው መጨነቁ አይቀርም። ሁለተኛ፣ ያለፈ ወይም የትናንት ህይወታችሁ ላይ ችግር ካለ መጨነቃችሁ አይቀርም። ፍቅረኛሽ ጎድቶሽ ሊሆን ይችላል። በትምህርት ህይወትሽ ደስተኛ ላትሆኚ ትችያለሽ። እቤት ያለው ነገር ደስ ላይል ይችላል። ችግር ውስጥ ልትሆኚ ትችያለሽ። ግን ያንን ነገር ደጋግሞ ማሰብ፣ ደጋግሞ ማሰብ፣ ደጋግሞ ማሰብ ለጭንቀት ይዳርጋል። ስለዚህ እህቴ፣ ስለዚህ ወንድሜ፣ ያለፈ ህይወት ላይ ያለውን ነገር እርሳው። ምክንያቱም አንተ የተፈጠርከው አሁንን ኖረህ ነገን አቅደህ ለተሻለ ድል የተፈጠርክ ወጣት ነህ። ወጣትነትን አታበላሽ። ወጣትነትን በአጉል ነገር አትጨርሰው። ያለብህ ችግር ይበቃል። ስለዚህ ያለፈ ህይወታችን ላይ ትኩረት አድርገን የምንብሰለሰል ከሆነ ጭንቀት ውስጥ የምንገባ ሰዎች እንሆናለን። ሶስተኛ፣ ego ኣችንን ዝም አላስባልነው። ማህበረሰቡ የጫነብን ነገር፣ ሰዎች የጫኑብን ነገር፣ ቤተሰብ የጫነብን ነገር፣ ባህል ወግ የጫነብንን ነገር አላስወገድነው። ለዚህ ነው ego ኣችንን ዝም ማስባል ያቃተን። Ego ምንድን ነው ልትሉ ትችላላችሁ። እዚህ ላይ ego ማለት አንድ ሰው እውነተኛ ማንነት እንዳለ ሁሉ የእሱ ግልባጭ ገጽ ወይም ውሸተኛ ማንነት ማለት ነው ego። ስለዚህ አንተም ego ን ጸጥ ስታሰኘው ወደ ስኬት ትቀርባለህ። አንተም ego ን ጸጥ ስታሰኘው ወደ ህልም ትቀርባለህ። አንተ ego ን ዝም ስታስብለው ህልምህን መኖር ትጀምራለህ። ጭንቀት ቀለለ ማለት ነው። Ego ማለት በ flash ወስዷለሁ። Flash ላይ antivirus ም ቫይረስም የመጫን መብት አለ። ስለዚህ አንተ ego ክ ምን እያለህ ነው? ሰዎች ምን ጭነውብሃል? ሰዎች ቫይረስ ነው ወይስ antivirus ነው ወደ ህይወት የጫኑብህ የሚሉትን ነገሮች እናያለን። ሌላው ራስን አለማግኘት፣ መባዘን፣ መቅበዝበዝ፣ ወደዛ ወደዚህ 10 ያባረረ አንድ አይዝም እንደሚባለው ሁሉ ራስህን ካላገኘ ጭንቀት ውስጥ ነው ወንድሜ። ምክንያቱም መዳረሻን አታውቅም፣ የት ወጥተህ የት እንደምትገባ ስለማታውቅ ጭንቀት ውስጥ ትገባለህ። አራተኛ፣ ውሎን አለመቀየር። ተመሳሳይ ህይወት። ህይወት ችግር ባይኖረው ኖሮ ተደጋጋሚ ሆኖ ሁላችንም እንሰለች ነበር። የተደጋገመ ህይወት አታውቅም። ትናንሽ ልማዶች ህይወት ላይ መስረት፣ ከዛም በኋላ ህይወት ይስተካከላል፣ ጭንቀት ቀለለ ማለት ነው። እኒህ የችግር መንስኤዎች ወይም የጭንቀት መንስኤዎች ናቸው። ተመልሰን ስንመጣ መፍትሄውን ይዘን እንመጣለን። አዲስ ነገር እንፈጥራለን። Like፣ share፣ subscribe አድርጉ። ወዳችኋለሁ። ተመልሰን መጥተናል። ተመልሰን ስንመጣ መፍትሄ ይዘን መጣን። የምን የጭንቀት ቀለለ። ጭንቀት በጣም ብዙ ሰዎችን weird አድርጓል። ሰላም እንዳትሆኝ አድርጓል። በትዳርሽ፣ በህይወትሽ፣ በቤተሰብሽ፣ በስኬትሽ፣ በህልምሽ ከማህበረሰቡ እያራራቀሽ ነው። ምክንያቱም ጭንቀት ውስጥ ስላለ ዛሬ መፍትሄውን የሚያገኝበት ቀን ነው ብዬ አምናለሁ። እንግዲህ ምንድን ነው መፍትሄ ካላችሁ ትልቅ ዓላማን መያዝ ነው። ሰው ትልቅ ዓላማ ሲይዝ ዓላማው ላይ focus ያደርጋል። ሰዎች እኮ ስለ አንቺ የሚያወሩት እነሱ ህይወት ላይ ችግር ስላለ ነው። ሰዎች አንቺን የሚተቹሽ እነሱ ህይወት ላይ ችግር ስላለ ነው። ስለዚህ እህቴ አንቺ focus ሆነሽ ለዓላማሽ ኑሪ፣ ዓላማሽን ያዢ፣ ትልቅ ሰው ሁኚ፣ ትልቅ ማንነት ይኑርሽ፣ ስብዕናሽ ይደግ። ከዛም በኋላ ለችግር መፍትሄ አገኘንለት ማለት ነው። ሁለተኛው ምንድን ነው? ያለፈ ህይወታችንን ትናንታችንን መርሳት፣ ያለፈ ህይወታችንን ትናንታችንን መማሪያ ማድረግ። ሁላችንም እዛ ላይ ማማረር የለብንም። Focus ሆነን አሁንን ስንኖር የእውነቴን ነው እምላችሁ ስኬት፣ ዝና፣ ሀብት፣ ንብረት፣ ልጆች፣ የፈጣሪ መንፈስ እናገኛለን። ከቁሳዊ ነገር በላይ ፈጣሪያችንን እናገኝበታለን። ነፍሳችን ከፈጣሪ ትጠጋለች። ስለዚህ ትናንታችሁ ላይ አትባዝኑ፣ አሁንን ኑሩ። የአሁን ኃያልነት በሚል መጽሐፍ ላይ፣ The Power of Now በሚል የኤካርት ቶሌ መጽሐፍ ላይ አሁንን የገለጸበት መንገድ ይገርማል። አሁን ኃያል ነው። አሁን ጠንካራ ነው። አሁን ድል አድራጊ ነው። ስለዚህ እናንተም አሁንን መኖር ስትጀምሩ ጭንቀታችሁ ቀለለ እላችኋለሁ። ሌላው ምንድን ነው? ትናንታችንን ይቅር አላልንም። ይቅርታ፣ ትናንታችንን ይቅር አላልንም። ትናንታችን ላይ አዎ ችግር አለ። ትናንታችን ላይ አዎ በድለናል። ታዲያ መቼ ነው ይቅርታ የምንጠይቀው? ታዲያ መቼ ነው ይቅር የምንለው? ትናንታችሁን ይቅር ካላላችሁ አሁንም ትባዝናላችሁ። ትናንታችሁ ላይ ጊዜ አታጥፉ። አዎ አስቀይሞሻል። አዎ ልብሽን ሰብሮታል። ግን እኮ እሱ ህይወቱን እየቀጠለ ነው። አንቺስ በጭንቀት ውስጥ ነው ያለሽ። ምን ማለት ነው ይሄ?
ትናንትሽን ዝም አድርጊና ትናንትሽን ይቅር በይና ትናንትሽን ትተሽ አሁንን ኑሪ፣ ነገን አቅጂ እልሻለሁ እህቴ። ይቅር ባይነት፣ ሰዎች ይቅርታ ሲያደርጉ፣ oh my goodness፣ ሰዎች ምስጋናን ሲለማመዱ ሲያመሰግኑ እኮ አይጨነቁ፣ ይቅር ሲሉ እኮ አይጨነቁ። ምክንያቱም አስቡት፣ ተፈጥሮ እንኳን ይህንን ነገር ለይተን እንድናገናዝብ አድርጎናል። ሰዎች ሲሳደቡ ይጨነቃሉ፣ ከሰዎች ሲጣሉ ይጨነቃሉ። ሰዎች ግን እኮ ይቅርታ ሲያደርጉ አይጨነቁም። ሰዎች ግን እኮ ሲያመሰግኑ አይጨነቁም። ታዲያ ይህንን እያወቅሽ ለምን ዝም ትያለሽ? አሁኑኑ አመስግኚ ፈጣሪሽ፣ አሁኑኑ ይቅር በይ የበደሉሽን፣ ይቅርታ ጠይቂ የበደልሻቸውን። ከዛ ሰላምሽን አግኚ፣ ጭንቀታችን ቀለለ እልሻለሁ። ሌላው ምንድን ነው? ማህበረሰቡ ጥሩ ነገር እንደሰጠን ሁሉ መጥፎ ነገሮችንም ወደ አይምሯችን ጨምሯል። አዎ። ስለዚህ ego ሽን፣ ውሸተኛ ማንነትሽን፣ ቀጣፊ ማንነትሽን፣ ሌባ ማንነትሽን ዝም አሰኘው። ሁላችንም ውስጥ አለ። ከሱ ተለይተን ስንወጣ ነው፣ እሱን ስናወጣ ነው እውነተኛ ማንነታችን እየተገለጠ የሚመጣው። ብረት እንደጋለ ሲቀጠቀጥ ነው ጥንካሬው የሚጨምረው የሚያበራው። ስለዚህ አንቺም ዓላማሽን ይዘሽ በጋለ ማንነት ውሸተኛ ማንነትሽን አውጪ። ለዚህ እኮ ነው ውሸተኛ ማንነታችን እኮ አይምሯችን ውስጥ ስላለ ነው። ፖርኖግራፊ ክፈት፣ chick ጀንጅን፣ እዚህ ጋር ስራን አቁመ ሌላ ነገር ስራ የሚለን እሱን ነገር አውጡት፣ የእውነት ይወጣል። እሱንም አንድ ቀን እንደ ርዕስ አድርገን የምናወራበት ይሆናል። Ego ምንድን ነው የሚለውን ነገር አብራርተን የምናወራበት ይሆናል። ምክንያቱም ብዙዎቻችንን ስራ አሰረን። ዛሬ ግን ጭንቀት ቀለለን ስለሆነ ርዕሳችን ego ኣችንን ዝም ስናስብል ጭንቀት እየቀለለ ይመጣል ማለት ነው። ሌላው ራስን መፈለግ፣ አለማቋረጥ፣ መጣር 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 መጣር፣ የማታቋርጥ ጠብታ አለት ታጎደጉዳለች እንደተባለ ራሳችሁን ለማግኘት አትቦዝኑ። ጥረታችሁን አድርጉ። መውደቅ ካለባችሁ ውደቁ፣ መነሳት ካለባችሁ ተነሱ። ከዛ ራሳችሁን ታገኛላችሁ። ራሳችሁን ስታገኙ ግን የዛኔ ሰላም ትሆናላችሁ። ራሳችሁን ስታገኙ ግን ፍስሐ ትሆናላችሁ ማለት ነው። ስለዚህ ራሳችሁን ፈልጋችሁ አግኙ። ሰላማችሁን ከሚሰጣችሁ መንፈስ ጋር ተቀራረቡ። ኦርቶዶክሶች እግዚአብሔር የሚሉት፣ ሙስሊሞች አላህ የምትሉት፣ ሳይንቲስቶች energy የሚሉት፣ ሁላችሁም ሰላም ከሚሰጣችሁ ጋር ተቀራረቡ። ያንን connect የምታደርጉት ግን በምስጋና ይቅር ባይነት ውስጣችሁ ሲያድር ነው። ይቅር ማለት ሞት መስሎ የሚታየን ሰዎች አለን። ግን ይቅርታ ስንል እኛ ሰላም እናገኛለን። ስለ ይቅርታ ዳግማዊ አሰፋ አንድ ነገር ብሎ ነበር። እናንተ ሰዎች ወይም እኔ ይቅርታ የማደርገው እኔ ሰላም ስለማገኝ ነው፣ እኔ ደስታ ስለሚገባኝ ነው፣ እኔ ፍቅር ስለሚገባኝ ነው ብሏል። አንቺም ይህን ቪዲዮ የምትከታተይ ሰው ለሰዎች ይቅርታ ስታደርጊ አንቺ ሰላም ስለሚገባሽ ነው፣ አንተ ፍቅር ስለሚገባ ነው፣ አንተ ደስታ ስለሚገባ ነው። የዛኔ ጭንቀታችን ይቀላል። ሌላ የተሰጠንን ነገር ማየት፣ ውይ በረከት እኮ ነው ማመስገን። ማመስገንን የመሰለ ነገር የለም። ወደ ህይወቴ የማመስገንን ኃይል ስጠቀም ህይወቴ ተስተካከለ። ምክንያቱም ማመስገንን የመሰለ ነገር የለም። ተመልከቱት፣ ይሄ ሰውዬ ለምን ይመስላችኋል እንደዚህ ደስተኛ የሆነው? አመስጋኝ ስለሆነ ነው። የተሰጠንን ብናቅ የጎደለን የለም። ዛሬ ላይ ብዙ ነገር ተሰጥቶናል። ስለዚህ በተሰጠን ነገር እናመስግንበት። የዛኔ ጭንቀት ምን ሆነ? ቀለለ። ሌላ ውሎን ማስተካከል፣ ተመሳሳይ ነገር ይገባኛል፣ ይሰለቻል። ስለዚህ ምን ያህል ውሎውን ለማስተካከል ዝግጁ ነን? ትናንሽ የህይወት ልምዶችን ወደ ህይወት መጨመር፣ ከዛም በኋላ ህይወት ይቀላል። እስቲ እዚህ ላይ እኔ ያደረግኩትን ነገር ልንገራችሁ። ተመልሼ ስመጣ ውሎዬን እንዴት ቀይሬ ህይወቴን እንደለወጥኩ እነግራችኋለሁ። እወዳችኋለሁ። ዘና በሉልኝ። Okay፣ እንደ ጓጓችሁ ተስፋ አደርጋለሁ። እንዴት ታዲያ ትናንሽ ልምዶችን ወደ ህይወት አመጣ ልትሉኝ ትችላላችሁ። ቅድም እንዳልኳችሁ ነው። የምስጋናን ኃይል መጠቀም ስጀምር ህይወቴ የተስተካከለ። ጠዋት እነሳለሁ። ጠዋት ስነሳ ግን 11 ሰዓት ነው የምነሳው። 11 ሰዓት ላይ ብድግ ብዬ አልነሳም፣ እንደነቃው 20 ደቂቃ ለዚህ ክቡር ለሆነው ህይወት እሰጣለሁ። ምን አደርጋለሁኝ? ልምድ የመሰረትኩት እንደዚህ ነው። ከፀጉሬ ጀምሬ ፀጉሬን ስለሰጠኝ አመሰግናለሁ፣ አይኔ ስለሰጠኝ አመሰግናለሁ፣ አፍንጫዬ ስለሰጠኝ እያልኩኝ ከራስ ፀጉሬ እስከ እግር ጥፍሬ መናገርና ማመስገን ጀመርኩኝ። ይህን ነገር መጀመሪያ ሳደርገው ደብሮኝ ነበር። ሁለተኛ ቀን ደብሮኝ ነበር። ሶስተኛ ቀን እየለመድኩት መጣሁ። አራተኛ ቀን አንድ ሳምንት ልማድ ሆኖ ቀረ ማለት ነው። ልክ ያንን ነገር አመስግኜ ከቤቴ ስወጣ የማገኘው energy energy እንዳይመስላችሁ። እናንተም በምስጋና ኃይል ራሳችሁን መለወጥ ትችላላችሁ። ከዛም በመቀጠል ኤርሚያስ አመልጋ በአንድ ንግግሩ ላይ የተናገረውን ነገር ማድረግ ጀመርኩ። የትንፋሽ ስፖርት ብለን ኦክሲጅን ወደ ውስጣችን ስናስገባ ኦክስጅን ወደ ውስጣችን ሲገባ ሴሎቻችን ይነቃቃሉ። ሴሎቻችን ሲነቃቁ relax ማድረግ እንጀምራለን ብሎ ነበር። መጀመሪያ ሳደርገው እሱም ደብሮኝ ነበር። 2፣ 3፣ 4፣ ከ2 ከ3 ሳምንት በኋላ ግን real እንደሚሰራ አወኩኝ። እናንተም አእምሮ ውስጥ install እስኪሆን ድረስ ሊደብራችሁ ይችላል። ጥናቱ ይደብራል፣ ስራው መስራት ይደብራል። ግን በዲሲፕሊን ያንን ነገር እያደረጋችሁ መሆን የምትፈልጉትን መሆን ትችላላችሁ። ስለዚህ እናንተም ልማዶችን ስትጀምሩ ሊከብዳችሁ ይችላል። ግን ያንን ልማድ አጠንክራችሁ ስትሄዱ ጭንቀት ቀለለ፣ ህይወት ተስተካከለ ይባላል ማለት ነው። በመጨረሻ ትችትና ችግርን መጋፈጥ። የእውነቴን ነው እምላችሁ፣ የእውነቴን ነው እምላችሁ። እኔ የምለቀው ቪዲዮ ላይ ከስር መጥተው negative comment የሚሰጡ ሰዎች ስራ ስለሌላቸው ነው። ስራ ቢኖራቸው፣ አላማ ቢኖራቸው፣ ውስጣቸው ሰላም ቢሆን፣ ፍቅር ያጡ ባይሆኑ ኖሮ ማለት ነው የኔ comment ላይ ስድብ ምናምን አያስቀምጡም ነበር። ምክንያቱም focus on your life፣ የእነሱ ህይወት ላይ focused ናቸው፣ አላማቸው ላይ focused ናቸው። ስለዚህ አንተም እህቴ፣ አንተም ወንድሜ፣ አንቺም እህቴ የሚተቿችሁ ሰዎች ህይወታቸው ላይ የጎደለ ነገር ስላለ ነው፣ ትናንታቸው ጥሩ ስላልሆነ ነው ብላችሁ ፍቅር ስጧቸው። ምክንያቱም ይሄ ህይወት የሰጥቶ መቀበል ስለሆነ የዛን ጊዜ እናንተ ጭንቀት ቀለለ ይባላል፣ ሰላም ታገኛላችሁ። በመጨረሻም በአንድ ንግግር ልዝጋው። የተጨነቁ የሚድኑበት መልካም ምሽት ይሁንልን። ዩቲዩቡ ሲስ ይቻላል ነበር። Like፣ share፣ subscribe በማድረግ ቤተሰብ የሆኑ አግዙን። መልካም ምሽት፣ ክብረት ይስጥልኝ።